በአዲስ አበባ ከተማ በህገወጥ መንገድ የተወረሩ 671 ቦታዎችን አጣርቶ ማግኘቱን የአዲስ አበባ ከተማ አስተዳደር የመሬት ልማት አስተዳደር ማኔጅመንት ቢሮ አስታውቋል። በህገወጥ ወረራ የተያዙ ቦታዎች ካርታቸው ሙሉ በሙሉ መምከኑን የአዲስ አበባ ከተማ አስተዳደር የመሬት ልማት አስተዳደር ማኔጅመንት ቢሮ ኃላፊ ጀማል አሊ ተናግረዋል።
ከአሁን በኋላ እነዚህ መሬቶች የመንግስትና የህዝብ መሬት እንጂ እነዛ ያለ አግባብ መብት የተፈጠረላቸው ግለሰቦች መሬት አይደለም ማለት ነው። እስካሁን እርምጃ የተወሰደባቸው 671 ይዞታዎች በስፋት ስናይ ወደ 260,106 ካሬ ሜትር ቦታዎች ናቸው።
በህገወጥ የመሬት ወረራ ተግባር የተሳተፉ 88 በክፍለ ከተማና በወረዳ ደረጃ የነበሩ አመራሮች ከስራ ገበታቸው መታገዳቸው የተገለጸ ሲሆን አስተዳደራዊ እርምጃ እየተወሰደ ይገኛልም ተብሏል።
በከተማ ደረጃ መሬት ላይ ሲሰሩ አመራር ከፖለቲካ ኃላፊነት እንዲነሱ ተደርገዋል። በክፍለ ከተማም ደረጃ ከኃላፊነታቸው እንዲነሱ ተደርጓል። በወረዳ ደረጃም ከኃላፊነታቸው እንዲነሱ ተደርጓል። ወደ 88 የሚሆኑ ፈጻሚዎች ከስራቸው እንዲታገዱ ተደርጓል። ከስራቸው መታገድ ብቻ ሳይሆን በመንግስት ሰራተኞች አስተዳደር ለህግ መሰረት ለህግ ቀርቦ ህጋዊ እርምጃ እንዲወስድባቸው፣ አስተዳደራዊ እርምጃ እንዲወሰድባቸው በሂደት ላይ ነው ያሉት።
በህገወጥ መንገድ የተወረሩ ቦታዎችን ለማጣራት ከፍተኛ ጥንቃቄ መደረጉ የተገለጸ ሲሆን የአርሶ አደር ልጆችን በህጋዊ መንገድ ተጠቃሚ ለማድረግ ታስቦ እንደሆነ ተገልጿል።
እነዚህ አሁን የለየናቸው ይዞታዎች ካርታ ያላቸው ሄዶ አጣርቶ ገዝቶ ተጠቃሚ ለመሆን የሄደ ንጹህ የህብረተሰብ ክፍል እዚህ ውስጥ እንዳይጎዳ ለማድረግ ከፍተኛ ጥንቃቄ ተደርጎ ነው ሄደው። ያ ብቻ ሳይሆን አልፎ አልፎ የአርሶ አደር እና የአርሶ አደር ልጆች ሆኖ በህጋዊ መንገድ በመመሪያ 20 2013 አርሶ አደር እና አርሶ አደር ልጅን በተለየ ሁኔታ ተጠቃሚ የሚያደርግ መመሪያ ነው።
በአሁኑ ሰዓት ያለአግባብ ተሰራጭቶ የሚገኘውን የይዞታ ካርታ ለህገወጥ ወረራ ተጋላጭ እንዳያደርጉ ሲባል 471 ሺህ ካርታዎችን ለይቶ መሰብሰብ መቻሉ ተጠቁሟል።
በአሁኑ ጊዜ ያለ አግባብ ተሰራጭቶ በየክፍለ ከተማ ያሉትን ካርታዎች ለዚህ ለህገወጥ ወረራ ተጋላጭ እንዳይሆኑ ወደ 471 ሺህ ካርታዎችን ተለይቶ መሰብሰብ ችለናል። ለይተን መሰብሰብ ችለናል። So that ከዚህ በፊት የተሰራጩት ካርታዎች በግለሰቦች እጅ ሊኖሩም ስለሚችሉ በየጊዜው መሬት ስህተት የሚፈጥሩ ባለሙያዎች እና አመራሮች ላይ እርምጃ እየወሰደ ስለሆነ in case በግለሰቦች እጅ እነዚህ ካርታዎች ሊኖሩ ይችላሉ በሚል ጥርጣሬ እስካሁን ስንሰራበት የነበረውን ካርታ void አድርገናል። አንሰራበትም። ከዚህ በኋላ ከተማ አስተዳደሩ በልዩ ሁኔታ የተለየ ካርታ አዘጋጅቶ ከአሁን በኋላ በዛና በዛ ካርታ ብቻ አገልግሎት የሚሰጥ መሆኑን ህብረተሰቡ መገንዘብ አለበት።
ህገወጥ ወረራ በስፋት የተስተዋለባቸው ለሚኩራ፣ ቦሌ፣ አቃቂ ቃሊቲና ንፋስ ስልክ ክፍለ ከተሞች መሆናቸው ተገልጿል።